ጀምሮ እስከ 12 ሰዓት ድረስ በ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ በአማርኛ ቋንቋ እያዘጋጀ የሚያቀርብላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ወርቁ አያሌው።
You are listening to Shukshukta, Ethiopian Radio Entertainment and Information, Sundays from 10 till noon by Worku Ayalew.
አድማጮቻችን፣ የዛሬ ምሽት አቀራርቤ የማቀርብላችሁ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 ኤፍኤም ቫንኩቨር BC ካናዳ። እንደምታውቁት በየሳምንቱ የምናቀርብላችሁን ባለፉት አንድ ሁለት ሳምንት ለጊዜው አልነበርም እንግዳችን። ዛሬ በመስመር ላይ ደግሞ አቶ ፍሬሰው የምታውቁት፣ ሁልጊዜ የምታውቁት ናቸው። ያለውን እስቲ የሀገሪቱን ተጨባጭ ሁኔታ ምን ላይ እንደደረሰ፣ ምን ሁኔታ ላይ ነው ያለው ካለፉት 2 ሳምንት comment ካረጉት በሚል መልኩ አንድ አራት አምስት ነጥቦች ይዘውልኝ ሳይመጡ አይቀሩም። እሳቸውን አቀርባለሁ። በመጀመሪያ እስቲ ጤና ይስጥልኝ አቶ ፍሬሰው።
ጤና ይስጥልኝ የሹክሹክታ ሬዲዮ አዘጋጅና አድማጮች በሙሉ እንደምን ሰነበታችሁ፣ እንደምን ከረማችሁ? እንኳን ለበጋው ፀሐይ አደረሳችሁ። እንዴት ናችሁ?
በጣም ጥሩ፣ እውነትም ነው። አሁን already 22 ነው 23 ደርሷል። በኋላ በጣም እንደሚሞቅ ነው። አቶ ፍሬሰው፣ ባለፈው በዚህ በሬዲዮ ከገባ ወዲህ ሁኔታዎች ለየት ያሉ የተለውጠዋል እና ያንን ስትከታተል እንደሆነም እርግጠኛ ነኝ። እስቲ ለዛሬ ለአድማጮቻችን ይዘህልን የቀረብነው ስንት ነጥቦች ናቸው? እስቲ እነኛን በቅደም ተከተል ገልጸው ወደ ውይይታችን ብንገባ።
በጣም ጥሩ። እንግዲህ የሀገራችን ተጨባጭ ሁኔታ ከአሁን ባለንበት ወቅት እንደው በየቀኑ ከሚባል አልፎ በየሰዓቱ መለዋወጥ የጀመረበት ሁኔታ ነው ያለው። ትንሽ በጣም ፈጣን የሆነ ልዩነቶችን እያሳየ ነው ያለው። እንግዲህ ባለፈው እንግዲህ በ2 ሳምንት አካባቢ በርከት ያሉ ነገሮች ተከናውነዋል። አንዱ በአገራችን የፖለቲካ ሰማይ ላይ ትልቅ ቦታ ይዞ የነበረው የህዝባዊ ወያኔ ሓርነት ትግራይ ወይም የትግራይ ነጻ አውጪ ግንባርና የብአዴን አሁን ኢዴፓ የሆነው ሁለቱ የአማራ ክልል የሚባለው አስተዳደር መካከል የፖለቲካ ድርጅቶች መካከል የተነሳው ፍጥጫና የአቋም መግለጫን በተመለከተ ራሱን የቻለ አንድ ክስተት ነው። ከዚህም በመቀጠል የአዲስ አበባ የባላደራ ምክር ቤት ጋዜጣዊ መግለጫ ላይ የተፈጠረው ነገር እሱም ራሱን የቻለ አንድ ክስተት ነው። ሌላው ዓለም አቀፉ የሰብአዊ መብት ጥበቃ ድርጅት አምነስቲ ኢንተርናሽናል እና የኢትዮጵያ ሰብአዊ መብት ጉባኤ፣ ሌሎችም የዓለም አቀፍ የጋዜጠኛ ማህበሮች በኢትዮጵያ ላይ እያሰሙት ያለው ሁኔታ አንድ ነገር ነው። ሌላው በአዲስ አበባና አሁን በዚህ በኦሮሞ ብሔረሰብን እንወክላለን በሚሉ መካከል እየተደረገ ያለው ሁኔታ ትንሽ የዘረኝነትና የጎሳ የዘር ልዩነት አፓርታይድ እንበለው መቼም ጥቁር ለጥቁር ሆነና አፓርታይድ የሚለው ነገር ትንሽ አስቸጋሪ ነው። አንተም እንደገለጽከው ብዙዎቻችን ኢትዮጵያዊ ነን ስንል ከተለያየ ብሔረሰቦች የተገኘን በመሆናችን ማንኛው ጨቋ ማንኛው ክፍላችን እንግዲህ ግራ እጅ ቀኝ እጅን እንደመጨቆን አይነት ነገር ነው የሚታየው። እሱ ነው። ሌላው ደግሞ አሁን ጠረጴዛ ላይ ያለው የሲዳማ የክልል ጥያቄ ናቸው። እነኚህ ነጥቦች እንግዲህ ጎላ ብለው የታዩ ናቸው በእኔ በኩል። ሌሎችም በርካታ ነገሮች አሉ። ዋና ዋናዎቹ እነኚህ ይመስሉኛል። እንግዲህ
በጣም ጥሩ አቶ ፍሬሰው፣ የህወሓትና የኢዴፓ መግለጫ አገሩን ሲያዳምም ነበር የከረመው። ለመሆኑ ተንኳሹ ማን ነው? መግለጫ የሚሰጣት ለሁለቱ እነሱ በኢህአዴግ ስር ናቸው እና ምንድን ነው cause ኡ? ምን ተፈጠረ? በዚህ በባህር ዳር ባለው የወገኖቻችን የወንድሞቻችን ህይወት መጥፋትና እንዲሁም የኢትዮጵያ የኛ ኢታማጆር ሹም ህይወት ማለፍ ምክንያት አድርጎ ነው ወይስ ሌላ አለ? እስቲ ስለሱ እኔ ጭራሹኑ ለምን በመግለጫ መደባደብ ተጀመረ? አይተኸዋል። ያ ትልቅ ነገር ነው። ሁላችንም ያስደነገጠ ነው። ከመግለጫ የኛው የህወሓት መግለጫ ባሻገር ኢህአዴፓም ደግሞ ጠንከር ያለ መልስ ለመጀመሪያ ጊዜ መስጠቱ እስቲ ብትገልጽልን ስለዛ።
አዎ፣ ይሄ ነገር እንግዲህ እዚህ ደረጃ ላይ ሊደርስ የቻለበት ብዙ ሲያያዝና አብሮ ሲጓዝ የቆዩ ጉዳዮች አሉ። አንደኛው መቼም የማንኛውም የተፈጥሮ ሕግ እንደምንረዳው አንድ ነገር ይወለዳል፣ ያድጋል፣ ያረጃል፣ ይሞታል። ህወሓትም የመቆጣጠር እድገቷን ጨርሳ የመቆጣጠር አቅሟ ደክሞ መሳሪያ ብቻ ይዛ በአስተሳሰብም መክነው አሁን መቀሌ መሽገው ቁጭ ብለዋል። እንግዲህ የህወሓት መዳከም ቀደም ሲል የፈጠራቸውንና በስሩ ያደረጋቸውን ድርጅቶች መቆጣጠር አቅም አጣ እና እነኚህም ድርጅቶቹ እየጎለበቱ መጡ እና አሁን የትግሬ ክልል የሚባለው ወንጀለኞቿን ይዛ መቀሌ ላይ ከትማለች። ሁለተኛ ደግሞ የአማርኛ ተናጋሪው ህዝብ ማለት ጎጃም፣ ጎንደር እንደዚህ አሁን ብአዴን የሚያስተዳድራቸው አካባቢዎች የመብት ጥያቄ አነሱ። ሌላው በኦሮሞም በነ አባዱላ ገመዳ ይተዳደር የነበረው የኦህዲድ አሁን አዲስ generation ሲመጣ አዲስ ጥያቄ ይዞ መጣ። እንግዲህ የደቡብም እንደዛ ሰባስበው የነበሩት እሱም መብቱን ጠየቀ። በዚህ ሰዓት ህወሓት ሁሉንም መቆጣጠር አልቻለችም። የዓለም አቀፍም ተጽዕኖ አለ። ስለዚህ አሁን ይሄ በሚወጣበት ወቅት እንደገና አዲስ የመቆጣጠር ስልት ነድፈው እንደነ ጀነራል አሳምነው ጽጌ ቀደም ብለው የዚህን የወቅቱን የዘረኝነትና በአማራው ላይ እየተደረገ ያለውን ጥቃት ለመመከት የሚያስችል የንቃትም ሆነ የዚህ የ theoretical weapon እነሱን ሁሉ እንትን ብለው መደራጀት ሲጀምሩ ይሄን ነገር ማክሸፍ ነበረባቸው። ለማክሸፍ ደግሞ ወደ ሰው መግደል ደረጃ ደረሱ። ሰው ከተገደለ በኋላ ሁኔታው ለምን ብሎ ሲጠየቅ በአጠቃላይ የዚህ የባህር ዳሩ የመፈንቅለ መንግስት እያሉ እነሱ የሚሉት ነገር ግን ይሄ ግድያው ነገሮችን የበለጠ ያካረራቸው ይመስላል። እስካሁን ድረስም በዚህ ጉዳይ ላይ የተሰጠ መግለጫ የለም። ማለት ትክክለኛው ይሄ ነው ተብሎ መባል አልተቻለም። መንግስትም ወይም ደግሞ ዶክተር አብይ አህመድም ዝም ነው ያለው እና ሰዎችን በይፋ ማሰር ጀመሩ። በዚህ ሰዓት በዚህ ውስጥ ህወሓት እጇ እንዳለበት የሚያሳይ አይነት መግለጫ ያወጣል። ለዛ መግለጫም ደግሞ እንግዲህ ቀደም ብሎ ኸርማን ኮን ፈር ቀዷል። አማራው ለመግዛት የተፈጥሯዊ ገዢ ነኝ አካባቢው ብሎ በማለቱ በዚህ የተነሳ ግጭት እንደሆነ አድርጎ ለዚህም ምላሽ የብአዴኑ ደመቀ መኮንን ምላሽ ሰጡ። ከዛ በኋላ የህወሓት መግለጫ ወጣ። ለዛ መልስ ምት ሲመጣ እዚህ ላይ የምንረዳው ነገር ምንድን ነው? ከእንግዲህ ወዲያ የህወሓት የበላይነት አከተመ፣ ከእናንተ አገዛዝ ነጻ ወጣሁ ብሎ ራሱን ነጻነቱን ያወጀበት ይመስለኛል ብአዴን በዚህ
ብአዴን በአሁኑ ሰዓት። Okay።
እና እንዳውም ይቅርታ ካልጠየቀ ብሎ ነው እንግዲህ አሳፋሪም ነገር ነው። ይቅርታ ጠይቅ ብሎ ማለት ሰዎቹን ገለውበት እንደገና ይቅርታ ጠይቅ፣ ይሄ ራሱን የቻለ አንድ ነገር ነው። በዚህም የተነሳ ትንሽ ያንን መግለጫ ሰጠ። አሁን ኢህአዴግ የተባለው ስብስብ መፈራረሱን ነው፣ ወደማይታረቅበት ደረጃ ነው የደረሰው። እንደገና እንኳን ይቀጥል ቢባል እንዴት ሊቀጥል እንደሚችል፣ ህወሓት የበላይነቱን ይዞ ይቀጥላል ወይ? ኦህዴድስ አሁን የህወሓትን ቦታ ተክቶ ይሰራል ወይ? እነኚህ ነገሮች እንግዲህ ገና ምላሽ ያላገኙ ነገሮች ናቸው እና በዚህ በኩል መግለጫው እንግዲህ ብዙ ነገሮችን ያሳየናል። ከዚህ መግለጫ የምንረዳው የህወሓት መቆጣጠሪያ ገመድ መበጣጠሳቸውን ነው። ይሄን ይመስላል።
በጣም ጥሩ። ነገር ግን ምንድን ነው ውጤታ? ምን አመጣ የዚህ የነኝ መመላለስ? በተለይ በኦህዴድ በአማራው ክፍል ሳየው ሰው ባለፈው አንተ አልነበርክም፣ ኢንተርቪያቸውን አሰምቻለሁኝ። የአዴፓ መልስ እንደግፈዋለን በእንደዚህ አይነት መልኩ ነው እና እነዛም እንደዛ አዋጅ ማውጣቸው አስነዋሪ ነው። ከዚህ ከአዋጁ ጋር ስላደረጋችሁ ደስ ብሎናል። ወደፊትም እንደዛ እንሆናለን። አማራ ደግሞ በአማራነቱ የበለጠ እየጠነከረ ሄደዋል ተብሏል። ያንን አስከትሎ ደግሞ እንዲሁም ጀነራል አሳምነው ያሰለጠናቸው ወታደሮችና የድሮቹ ወታደሮች የክልሎቹ እኛ ለአማራው ሕዝብ እስከምንሞት ድረስ መስዋዕታችን ልንከፍል ነው የገባ ነው፣ በልማት በምን እንዲሻሻል እናደርጋለን፣ መለያየት የለም፣ ይሄ የሚሆን ነገር የለም የሚል ከፍተኛ የብሔርተኝነት ማለትም የአማራነትን ሁኔታ እያጠናከረው ነው የመጣው እንጂ የነሱ መግለጫ በተለይ ህወሓት የሰጠው መግለጫ ራሳቸውን የመታ ይመስለኛል። እንዴት ትላለህ ያን?
እዚህ ላይ እንግዲህ ትክክል ነው ነገሩ፣ አንተ እንዳልከው ትክክል ሆኖ አሁን በዚህ በመፈንቅለ መንግስት ሳቢያ በርካታ አማርኛ ተናጋሪ የሆኑ በመላው ኢትዮጵያ የሚገኙ ኢትዮጵያውያኖችን አስሯል። በተለይም ትኩረት የተደረገባቸው አብን የተባለው የአማራ ብሔራዊ ንቅናቄ የሚባለውና አሁን በቅርብ ነው የተቋቋመው፣ እሱ ላይ ትልቅ ዘመቻ ተከፍቶ ብዙዎቹ ናችሁ ብቻ ሳይሆን ትመስላላችሁ። አንድ አሁን በዚህ በሀረር ኦሮምኛ ተናጋሪ አካባቢዎች የተደረገው ምንድን ነው? ከስር እንኳን ሲለቋቸው እነኚህ የቀበሌዎቹ ታጣቂዎች እያዙ ሲለቋቸው ከእንግዲህ ወዲያ አብን ወደዚህ ቢመጣ አብንን ላንደግፍ ፈርሙ እያሉ እያስፈረመ ነው የሚለቃቸው። አብን ምን እንደሆነ የማያውቁት ሁሉ ናቸው የታሰሩት። ሌላው የአማራ ባለ ሀብቶች የሚባሉትን በልዩ ልዩ ቦታ የሚገኙትን እነኚህ ወደፊት አብንን ሊረዱ ይችሉ ይሆናል በሚልም ጥርጣሬ የታሰሩ አሉ። ሌላው ደግሞ ይሄን አጋጣሚ በመጠቀም የአማራና የጉራጌን ንብረትም ወደ መውረስና ማፈናቀልም የተጀመረበት ቦታ እንዳለ ይነገራል። እንግዲህ ከዚህ አኳያ በመነሳት መግለጫው በራሱ በቂ አይደለም። አማራው ደግሞ ራሱን ቀና ማድረግ ግድ እየሆነ መጣ። አሁን ግድ እየሆነ መጣ። ከዚሁም ጋራ በአብሮ የሚታይ ነገር ምንድን ነው? አዲስ አበባ ውስጥ የብድር አሰጣጥ ተጀምሯል። ይህ ብድር፣ ይህ ገንዘብ የተገኘው በ billions የሚቆጠር የኢትዮጵያ ብር ነው። ገንዘቡ የተገኘው ከኳታር መንግስት ነው እንግዲህ የደረሰኝ መረጃ። በዚህ ውስጥ ለአዲስ አበባ professional የሆኑ ወጣቶችን ወደ ስራ ለማሰማራትና ብድር መስጠት ነው። ይሄ ብድር ደግሞ የሚሰጠው በቀጥታ ለኦሮሞ ተናጋሪ ወጣቶች ነው። እነኚህ ኦሮሞዎች የአዲስ አበባ ነዋሪዎች ናቸው ወይ ብለን የጠየቅን እንደሆነ አይደሉም። ከሌላ ቦታ የመጡና የአዲስ አበባ መታወቂያ እየተሰራላቸው በዛ የሚሰጥ ነው። ይሄ ቀጥታ ዘረኝነትን ብቻ ያተኮረ ነው። ምናልባትም የኩዌት ይሁን የባህሬን መንግስት ይህን ገንዘብ ሲሰጡ ባለፈው ምናልባት 100 ሚሊዮን ዶላር ድጋፍ ሰጥተዋል። ድጋፍ ሲባል ብድር ነው፣ ነጻ ስጦታ ነው ወይስ ያለወለድ የሚሰጥ ምን እንደሆነ ነገሩ ግልጽ አይደለም። ይሄው ድጋፍ እንግዲህ ይሄው ገንዘብ ይሁን ወይም ሌላ ገንዘብ በቀጥታ ለአንድ ብሔረሰብ በአዲስ አበባ ውስጥ ያተኮረ ወይም ደግሞ የልዩ ጥቅም አካሄድ አይነት ነገር እየተሰራ እንደሆነ ግልጽ ማስረጃዎች እየደረሱ ነው ያሉት። እንግዲህ እንዲህ አይነት ሁኔታዎች በአዲስ አበባ ውስጥ እየተካሄደ ባለበት ወቅት ጉራጌው የት ይውደቅ፣ አማራው የት ይውደቅ፣ ወላይታው የት ይውደቅ፣ አዲስ አበባ ውስጥ የተወለደ ደግሞ ኢትዮጵያዊ ነኝ ብሎ ዘሩን የማያውቅ እንደኛ አይነቱ፣ አሁን እኔ ከሶስት ብሔረሰቦች ነው እና ከሶስት ክፍለ ሀገር ነው ቤተሰብ እንትን ancestry ቀደም ብሎ አያት ቅድመ አያት የመጣው። አሁን እንደኔ አይነቱ አዲስ አበባ ውስጥ የሚኖር ወዴት ነው የሚጠለለው? ድሀ አይደለም ወይ? ድህነት እሱን ወይም ደግሞ ስራ አጥነት እሱን አላጠቃውም ወይ? እንዲህ እንዲህ አይነት ነገሮችን ያየህ እንደሆነ አሁን በአዲስ አበባ ውስጥ እየተደረገ ያለው የዘር ልዩነት በተለይ ይሄንን አማራውን እንዲደራጅና ራሱን አሀ ይሄማ ከሆነ እኔም ኢትዮጵያዊነቴንም አማራነቴንም በጋራ ማስከበር አለብኝ ብሎ ሲነሳ የእነኝህን የዘረኞች አካሄድ ሊመታ ይችላል። አብዛኛው ህዝብ ኢትዮጵያዊ ነው። ደግሞም እዚህ ላይ የምንነጋገረው ነገር ምንድን ነው? የኦሮሞ ጎሳ ድርጅቶችና የኦሮሞ ህዝብ ጨርሶ የተለያዩ ነገሮች ናቸው። አሁን ይሄንን የልዩ ጥቅምም ይሁን ኦህዴድ ህወሓትን ተክቶ እንዲሰራና ለየት ባለ የኦሮሞ ጥቅም የሚለው ኃይል ከኦሮሞ ውስጥ 10%ኡን እንኳን የሚሸፍኑ አይደሉም። አብዛኛው የኦሮሞ ብሔረሰብ ከወንድሞቹ ጋራ አብሮ የሚኖር ነው። ለሌላው የሚቆረቆር ነው። ሌላውን ዘር ለማግለልና ለማጥቃት የተነሳ አይደለም። ይሄንን እነኚህ የጎሳ መሪዎችም ስለሚያውቁት ያንን ህዝብ ልክ ህወሓት እንዳረገችው መላውን የትግሬ ጠቅላይ ግዛት ህዝብ እንደ ሽቦ ቀጥቅጣ ከገዛች በኋላ ያንኑ የትግሬን ወጣት ሌላውን ኢትዮጵያ ቀጥቅጦ እንዲገዛ የተጠቀመችበት መሳሪያ ያደረገችበት ነው። አሁንም ህዝብ ውስጥ ነው የተደበቁት እነኚህ ወንጀለኞች እና እነኚህም አሁን ህዝቡን መያዣ አድርገው ነው እየሰሩ ያሉት እና ይሄ ይመስለኛል።
ልክ ነው። እንደምታየው በአሁን ሰዓት አብይ ያለፈው አመት ቃል የገባቸውን ነገሮች አላስርም፣ እንደገና ደግሞ ይሄ በ terrorist ህግ ነገሮችን ሁሉ አላደርግም ብሎ እጅ ነስቶ ብዙ ነገር አድርጎ ነው የገባው እና በአሁን ሰዓት እነኛም እየተካሄዱ ነው። ሌላው ከዚህ በፊት ተደርጎ በየትኛው መንግስት ተደርጎ የማይታወቅ የቤት መቃጠል፣ የሰው መሰደድ፣ የቤተ ክርስቲያን መቃጠል በግራኝ መሐመድ ጊዜ ነበር እንደዛ የሚቃጠለው ጊዜ የሆነው። ለመሆኑ አብይ፣ ዶክተር አብይ ይህን ሁሉ ያውቋል? እኛ እዚህ ሆነን ስናውቀው፣ ስንሰማ፣ ስንጮህ እሱ ያውቀዋል ወይስ ጆሮ ዳባ ብሎ ነው ቁጭ ያለው? በኋላ ደግሞ እስቲ ወደ ኤርትራ ያለውን trip ትገልጽልኛል። እስቲ ይህን ብትገልጽልኝ ካለፈው አመት እስካሁን።
አይ፣ እዚህ ላይ እነኚህ ጥፋቶች የሚፈጸሙት አሁን በትረ መንግስቱን በጨበጠው በኦህዲድ እና አብሮትም partner ሆኖ የሚሰራው ኦነግ በእነሱ እንደሆነ እነሱም እየተናገሩ ነው። ዶክተር አብይ የኦህዲድ ፕሬዚዳንት ነው። መከላከያ ሚኒስቴሩ ኦቦ ለማ መገርሳ ናቸው። የጸጥታ ክፍሉ ምኑ ምኑ ሁሉ በዛ ውስጥ እንትን ያለ ስለሆነ እሱ ያውቀዋል አያውቀውም ሳይሆን chief operator ኡ እሱ ነው ብለን ነው የምንወስደው። ሳናጣራ አናስርም፣ ከእንግዲህ ወዲያ ጋዜጠኛ አይታስርም፣ ማዕከላዊን ሚዜም እናደርጋለን። እነኚህ እንግዲህ አየህ መግባቢያ የመጀመሪያዎቹ ወደ ህዝብ ውስጥ ለመግባት የተደረጉና ያንን አብይን ደግፎ ሰላማዊ ሰልፍ ወጣ።
ማታለያ
ኢትዮጵያ አዲስ ተስፋ ላይ ነች፣ በጣም ብሩህ የሆነ መሪ አገኘች ለማሰኘትና የራሳቸውን ረዘሚ ለማሳመር የተጠቀሙበት ነው። በዚህ ወቅት ምናልባት በ social media ም ሆነ በማናቸውም እንትን እኛ የለም ዶክተር አብይ በወያኔ ስርዓት ውስጥ ወዶ ገብ ወያኔ ነው።
ያደገውም እዛ
ሳይመለምሉት ራሱ አፍቅ እንትን ብሎ ቀጥታው ነው የመጀመሪያው እነሱ የመሀል ሀገር ሲመጡ በእነሱ ውትድርና የገባ ነው። በዛን ሰዓት ውትድርናቸው ውስጥ ሲገባ እድሜው 18 ዓመት አልፎታል። ማሰብ ይችላል። የሁለተኛ ደረጃ ትምህርት የጨረሰ ሰው ነው። በዚህ ሰዓት ወደ ወያኔ ውስጥ የገባው ስራ ፍለጋ አይደለም፣ አላማ ይዞ ነው። ወያኔ ይዛ የመጣችውን አላማ ወይም ደግሞ ኢትዮጵያን የማጥቃት አላማ ይዞ ነው የገባው። አሁን ከዛ ወጥቻለሁ፣ ከስህተቴ ተመልሻለሁ ብሎ ሲል ምን እንደሰራ እንኳን አናውቅም። እሱ ወደ ስልጣን በመጣበት ጊዜ ስንጮህ ነበር ሁላችንም። ምንድን ነው ይሄ ሰው በምን ህግ ነው የምንቆጣጠረው? እሱም አንዲትም ቃል አልሰጠም። ያለፈውን የወያኔን ስርዓት አስቀጥላለሁ አለ እንጂ እለውጣለሁ አላለም። Reformation ነው እንትኑ። ሰው ተቀየረ እንጂ ስርዓት አልተቀየረም። የህዝቡ ጥያቄ የስርዓት ለውጥ ነው። እሱ የሚለው ደግሞ ወይም ደግሞ አሁን ያለው ለውጡን የሚሉት ከቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ዶክተር አብይ አህመድ ካቢኔ ዞሯል እና ይሄ ነው ለውጡ፣ በዚህ እንቀጥል ነው። እንግዲህ ይሄ ብዙዎቻችን ትክክል አይደለም፣ አብይ ሙሴ ነው ነቢይ ነው ሲባል ኧረ አይደለም እያልን ስንጮህ ከብዙዎች ወንድሞቻችን እዚሁ ቫንኮቨር ውስጥ ተቀያይመናል። በዚህ ሰው የተነሳ እንዲሁም ህብረተሰቡ ሁለት ሲከፈል የለም በህግ ያልታሰረ ነገር ወደፊት የሚያስከትለው አይታወቅም እና የሽግግር መንግስት ጥያቄ ስናነሳ በቃ እኔ አሻግራችኋለሁ እያለ እሱ ሲያሾፍባቸው ህዝቡ ተቀብሏል። ብዙ ህዝብ ተቀብሎታል። አይ አንድ 3 ወር 4 ወር እስቲ እንየውና ይረግባል ብለን ነበረ። ግን እስካሁን ድረስ እሱን የሚከተል የአንድነት ኃይል አለ።
አዎ በደንብ።
እንግዲህ እዚህ ላይ ሊያበቃ ይገባል። ሲዳማ ወይም ሲዳሞ ውስጥ ግጭት እንደሚደርስና የሰው ህይወት እንደሚያልፍ እሱ ራሱ ተናግሯል። ዛቻም እዛ በምክር ቤትም ተናግሯል። ልክ ጉዳዩ ሊጀመር ሲል እሱ ለሽርሽር ይሁን ለምን
አስመራ ሄደ።
አስመራ ሄደ።
በጣም መንሸራሸር
እንግዲህ አንዳንድ ጊዜ መሬት ተንቀጠቀጠ ሲባል፣ ፈንጅ ፈነዳ ሲባል ብዙ በጉብኝት ላይ ያሉ ሀገሮች ጉብኝታቸውን አቋርጠው ወደ ሀገራቸው ይመጣሉ። እሱ ብዙ ጊዜ የእሱ ስራ ደግሞ ለገዳዲ ላይ ተፈናቀሉ ሲባል እሱ ወዲያውኑ ትኬት ቆርጦ ላጥ ነው።
አዎ በቃ መኪና መንዳት፣ በቃ አንዳንድ ቦታ tour ማድረግ ደስ ይለዋል።
አዎ አልሰማውም የሚሉት ነገር አለ። እንግዲህ ምን አይነት ጆሮ እንዳለው አላውቅም። መረጃውስ ምን እንደሚሰራ አላውቅም። ምናልባት ስለ ሲዳማ የክልል ጥያቄ ከኢሳያስ አፈወርቂ ጋር ሊነጋገር ነው ሄደው ማለት አይቻልም። Top ወይም ደግሞ hot issue የሲዳማ ጉዳይ ሆኖ እንደገና የኢትዮጵያ አየር መንገድ ስራ አስኪያጅና የገንዘብ ሚኒስቴሩን ይዞ ስለ ገንዘብ ይሁን ስለ ሊነጋገር ወደ ኤርትራ ሄዷል። እና እንግዲህ አንዳንድ ነገሮችን እሱ በአብዛኛው የተጠመደው በችግኝ ተከላ፣ አዲስ አበባን በማጽዳት፣ ይሄ ደግሞ ምንድነው በእንዲህ እንዲህ አይነት ነገር ነው አሁን ያለው።
ቱሪዝም፣
አገሪቱ ያለችበት ሌላ ቦታ ነው፣ እሱ የሚሰራው ሌላ ነገር ነው። ታከለ ኡማም እንዲሁ ባለ አትክልተኛ ነው። የአድዋን እንትን አደርጋለሁ ምንትስ አደርጋለሁ ብሎ እንግዲህ ህዝብ እንትን ውስጥ ለመግባት የሚያደርጉት አቅጣጫ ማሳት፣ ህዝቡ ከሚፈልገው አቅጣጫ ሌላ አጀንዳ ሰጥቶ ወደዛ እንዲሄድ የሚደረግ ነገር ነው። ይሄ አይደለም። ይሄ እንግዲህ ያለፈበት ስራ ነው። ኮሎኔል መንግስቱ ኃይለማርያም ከማሳ ውስጥ ገብተው እርፍ ይዘው እርሻ ያርሱ ነበረ። እንግዲህ ያንን ዳቦ አምርተው የኢትዮጵያን ህዝብ ሊቀልቡ አይደለም፣ እንዲሁ ለኢትዮጵያ ህዝብ ልብ ውስጥ ለመግባት ይሄ እንዲህ አይነት መሪዎች የሚያደርጉት ነገር ብዙም የሚጥም አይደለም። በተለይ እኛ ሀገር በዛ ችግሩ ሌላ ምንድነው ይሄ ማሞ ሌላ መታወቂያው ሌላ እንደሚሉት አይነት ነገር ነው እየሆነ ያለው። እና he knows ሁሉንም ነገር ያውቃል እና እጁም አለበት አብረው የሚሰሩት። በለገዳዲው መፈናቀል አብይ አህመድ የለበትም ብሎ መከራከር ሞኝነት ነው። አልሰማሁም እኔ ከተማ አስተዳዳሪ አይደለሁም የሚለውም እሱም የሚሰማ ጆሮ ያገኛል መሰለኝ። እና የሀገራችን እንትን ይሄን ይመስላል። በተለይ በተለይ አሁን ሲዳማ ውስጥ እየደረሰ ያለው እልቂት፣ እየተፈጠረ ያለው ታሪክ የግድያ ደግሞ ግድያ ቢሉ ዝም ብሎ የሲዳማ ህዝብ እናውቃለን፣ የሰለጠነ ህዝብ ነው፣ የራሱ ባህል ያለው ህዝብ ነው። የክልልነት ጥያቄም አዲስ አይደለም። ሲዳሞ የሚባል ክፍለ ሀገር ነበር ወይም ጠቅላይ ግዛት ነበር ከኃይለ ሥላሴ ጊዜ ጀምሮ ወይም ጥንት ከምኒልክ ጊዜ ጀምሮ እንደሆነ መረጃው ባይኖረኝም ይሄ እንዳውም በእንትን አይተህ እንደሆነ በዚህ በኦሮምኛ አማራና ሲዳማ ይለያያል። ሲዳማ ሲሉ አማራ ማለት ነው በኦሮምኛ እኔ በማውቀው እንትን። ሲዳማ ማን ነው የሚለውን የሸዋ ኦሮሞ ወይም የሸዋ አማራ አያውቀውም። ግን ሲዳማ ስትል አማራ ማለት ነው። እንግዲህ ምንድነው ያን ያህል ራሱ ሲዳማ የሚባለው ከዚህ በፊትም ይርጋለም ዋና ከተማው የነበረ ክፍለ ሀገር ነው። ከዛም ከፍተኛ እንትን ያሉ ብዙ ኢትዮጵያኖች ከፍተኛ ስልጣን ላይ የነበሩ የምናውቃቸው አሉ። ለዚህም ደግሞ እንደ አሉ እንግዲህ የአዲስ አበባ ዩኒቨርሲቲ ፕሬዝዳንት የነበሩት ፊታውራሪ መኮንን ዶሪ ስለ ሲዳሞ ምን ከዛ ከሲዳሞ የመጡ ናቸው። ሌሎችም ከፍተኛ ጀነራሎችም የምናውቃቸው አሉ።
እንግዲህ እንደዚህ እንደዚህ አይነት ነገሮች ባሉበት ሁኔታ ዛሬ ለክልልም ይሁን ምን ለሲዳማ ወይም ለሲዳሞ አዲስ ነገር አይደለም። ግን የሰው ሕይወት ማለፍ አለበት ወይ? ይሄ የሲዳማ crisis ከመምጣቱ በፊት እንግዲህ በጉልበትም ሆነ በፖለቲካ እውነቱን አሳዩአቸው ብሎ ቀስቃሹ አንዱ ጀዋር መሐመድ ነው። እዛው ድረስ ሄዶ፣ ሐዋሳ ድረስ ሄዶ ለዚህ እልቂት ትልቅ አስተዋጽኦ አበርክቷል። ተው ያለው የለም። እንግዲህ ይሄ ነው ሀቁ የሚታየው። እና በዚህ ሁኔታ ላይ እያለ ዛሬ ለዚህ ተጠያቂው ማን ነው ተብሎ የሚጠየቅ ከሆነ መንግስት ነው።
ልክ ነህ። በጣም እንደዛ ነው። ሌላው በተለይ ስለ ዶክተር አብይ አንድ የተሳደቡት ስድብ አለ አሉ። አንዱን በአዳራሽ ውስጥ ምንድን ነው ጀዝባ ነው የሚባል ነገር አለ። እርሱ እየገረመኝ ነበረ። ሌላው ደግሞ ከዚህ በፊት ከአንድ አመት በፊት፣ ከዚህ ከለውጡ በፊት ስለ ኢትዮጵያ የሚጮሁ፣ ባንዲራ ይዘው የሚዞሩ እንደነ እሳት ያሉና እንዲሁ ደግሞ ግንቦት ሰባት ያለው ሁኔታ ድምጻቸውን አልሰማሁም። በተለይ እሳት አዲስ አበባ ከመግባት ውጪ እዛ ውስጥ ገብቶ እንዳውም አንዳንዶችን interview አድርጉኝ ስንል no አናደርግም፣ መንግስትን ይረብሻል በሚል መልኩ የመለሷቸው ብዙ complain የተደረገ አለ። ለመሆኑ እነኚህ ሰዎች አሁን ደግሞ የሆነ ድርጅት ከፍተዋል። ምንድን ነው አደፓ ነው ምናምን የሚባል አይደለም፣ እንትን ምንድን ነው እሱ የሆነ ፖለቲካ ድርጅት አቋቁመዋል። እነሱ ድምፅ ማሰማት ለዚህ ለሚያልቀው ህዝብ ትንሽ እንኳን ብድግ ብለው አልጮሁም ወይንም አልተናገሩም ወይንም ምናል ጸጥ ብለዋል። በጣም active ኦች አሉ፣ እነ ታውቃቸዋለህ ሁሉንም። ምንድን ነው ችግራቸው? ወይስ እነሱ ያው አንድ ላይ ተባበሩ ተለጠፉ ወይ? እስቲ ብትነግረኝ።
እዚህ ላይ እንግዲህ የቀደም ሲል ግንቦት ሰባት ይባል የነበረው አሁን አዜማ የሆነው
አዜማ ያ።
እሱ በዚህ በባህር ዳሩም ግጭት ሆነ አሁን በዚህ በሲዳማ ጉዳይ እየሰራ ያለው ስራ ራሱ ዶክተር ብርሃኑ ቀደም ሲል እንግዲህ የአራዳ ፖለቲካ የሚባል አለ። እሱም ራሱ የአራዳ ፖለቲካ ነው የምናራምደው ብሎ እንትን ብሏል። አንደኛ ይሄ እንግዲህ የአራዳ እንትን የሚባለው የእሱ እንትን ይሄ ፖሊሲው ዘዴው ስልት ነው። ትኩስ ነገር ከመጣ ቶሎ ሽል ብለህ እንዳይገጭህ ወይም ቦታህን ትይዛለህ እና ሁኔታዎች ከተመቻቹ ደግሞ የዛ እንትን ቀድመህ መሪ ሆነህ ዘራፍ ትላለህ እና ሌላው ታግሎ የጣለውን አንተ ማራኪ ሆነህ ቁጭ ትላለህ።
ሌላ ቦታ
ሬሳው ላይ ሬሳውን መደብደብ እንዲህ እንዲህ ያለ ነገር ነው። ይሄ እንግዲህ የአራዳ ፖለቲካ የሚሉት በዚህ እንትን ነው። ከዚህም ያለፈ የአዜማ ወይም ግንቦት ሰባት የዚህ አሁን የሪፎርሙ ራሱን እንደ partner አድርጎ ነው የሚወስደው።
ተለጣፊ ናቸው።
ዶክተር አብይ ጋራ አብሮ የሚሰራና የእሳቸው ስራ ሁሉ ጥሩ እንደሆነ አድርጎ የሚገምት ብቻ አይደለም፣ ለዛ ለእሳቸው የሚታገል ነው። ዘረኝነት ይሁን ምን ይሁን ምን ይሁን ምን ይበላሽ አብረን እንሰራለን ነው። እንግዲህ ይሄ ድርጅት ቀደም ሲል ከዛ ብቻ አይደለም፣ ከኢትዮጵያ ዋና ጠላት ከሆነው ከሻዕቢያ ጋርም አብረው መስራታቸውና ኤርትራ መሄዳቸው፣ ከኤርትራ ሆነው ወደዚህ ሊዋጉ አስበው እንደነበር፣ እግዚአብሔር ግን ያው በበረሃ ገብተው እንደገና በቻርተር አይሮፕላን ወደ አዲስ አበባ መጥተዋል። እንግዲህ ይሄም እንግዲህ አንዱ የአራዳ እንትን ነው። እዛ ግን በረሃ ውስጥ ስንት ሰው ወደቀ ምናምን ምን ተደረገ የሚለው ገና እንግዲህ ታሪክ የሚያወጣው ነው። እና አዜማ በትግል እንትን ውስጥ ይሄን ያህል እኔ አሁን ቦታ ይሰጠዋል ማለት ትንሽ አስቸጋሪ ነገር ነው። እንግዲህ ገና ወደ ትግሉ ወይም ምርጫው ሳይደርግ አሁን አንዱ የምርጫ እንዲካሄድ ከሚደግፉት ድርጅቶች አንዱ አዜማ ነው። ይሄም ማለት እንግዲህ የተወሰነ ወንበር ቃል ተገብቶለታል ማለት ነው። ይሄ በዚህ እንዳይነካ ነው። ሌላው የኢሳትን ጉዳይ ያነሳን እንደሆነ ሁለት ነገር ነው እዚህ ላይ ማየት ያለብን። አንደኛ የጋዜጠኞቹ የግል ባህሪ ምንድን ነው? ይሄ አድርባይነት፣ በአድርባይነት ራሳቸውን ለስርዓቱ አጎብዳጅ ሆነው ያስቀመጡ ሰዎች አሉ እና እያሞካሻቸው እከሌ እኮ እንደዚህ ያምራል፣ እከሌ እኮ በሳል ነው፣ ምንትስ ነው ብሎ በዛውም ደግሞ ትንሽ ዳረጎት የተቆረጠላቸው ለዳረጎታቸው ሲሉ ወደዛው ይገባሉ። እና ኢሳት በአጠቃላይ እንደ ፋናና እንደ ዋልታ ከነሱ ጋር አብረው በመስራትና ተመሳሳይ እንትን ውስጥ ደርሰዋል። አሁን በዛው ደረጃ ውስጥ የሚገመቱ ናቸው። አሁን በህዝብ ገንዘብ የተቋቋመ ወይም ደግሞ በዲያስፖራው እርዳታ የተቋቋመ ሚዲያ የሚባለውም ነገር ከዛ ባለፍ ሌላም ድርጅት ያግዛቸው እንደነበረ ዶክተር ብርሃኑ ተናግሯል። ማለት በእነሱም ያስተዳድሯቸው ወይም ደግሞ ገንዘብ ይረዷቸው እንደነበረ ስለተናገሩ ይሄ እንግዲህ እዚህ ላይ ደግሞ አንድ ነገር አለ።
ዋሽተዋል ማለት ነው። ለእኛ እንደዛ ፓርቲ እያደረግን ገንዘብ ስንሰባ ሲያልበን ምን ስንል ስለፋ የነበረው ለካስ ዋሽተዋል ከመጀመሪያው ነው። እነኚህ ሰዎች ምንም አናገኝም ብለው ነው።
አዎ፣ ከመጀመሪያ ጀምሮ ይሄ ነገር እንደነበረ ይታወቃል። እና ደግሞ አንድ ድርጅት በተለይ በተለይ የዚህ የዜና ማሰራጫ ድርጅቶች፣ ጋዜጦች፣ ሬዲዮ፣ መጽሔት ምናምን የመሳሰሉት እንትን ፈንድ የሚያደርጋቸው ድርጅት ሲመጣ ያ ፈንድ አድራጊ ግዴታ አስገብቶ ነው። ለምሳሌ አሁን በአሜሪካ መንግስት ማለትም እንደነ USIS የመሳሰሉ ድርጅቶች አንዳንድ ጋዜጣዎችን ይረዳሉ። አሁንም የእንግሊዝ ሀገር ብዙ እንትኖች ለዚህ ለምንድን ነው ይሄ Many Voice One World የሚባሉ ድርጅቶች እንደ Article 19 ምናምን የመሳሰሉ እንትን የሚያራምዱ ለጋዜጣው አንድ ህዝባዊ ለሆነ ጋዜጣ ገንዘብ ሲሰጡት ይሄን አትጽፍም፣ ይሄን ትጽፋለህ፣ ይሄን ግዴታ ታደርጋለህ፣ ለምንሰጠው እርዳታ የእኛ እርዳታ መሆኑን እንደዚህ አይነት ግዴታዎች አሉ። ኢሳትም አሁን እነኛን ገንዘቦች ሲያገኝ በእነኛ ገንዘቦች ልክ የሚገባው ግዴታ አለ።
Of course እንዴ ጥቅም ከሌለው እንዴት ይሰጣል?
አዎ፣ ምክንያቱም አላደርግም ቢል ገንዘቡም ይቆማል፣ ሁለተኛ ደግሞ ይከሰሳል። ስለዚህ እነዚህ ግዴታዎች ሊያስሩት ይችላሉ ኢሳትን እና ወደ ዋልታና ፋና ደረጃ ዝቅ ያለው ለዚህ ይመስለኛል። በገንዘብ ከፍ ይላል፣ በሞራልና በህዝባዊ ተቀባይነት ሁለቱ አይሆንም።
ህዝብ ድቅተ አዎ፣ በጣም ጥሩ ነው አቶ ፍሬሰው። ሌላ 360 ደግሞ የእነሱ አካል የሆኑት እምቢ ብለው ወጥተዋል። እነሱንስ እንዴት ነው የምታያቸው? ሁላችንም ለመርዳት ሁላ እየተረዱ ናቸው። ሁላችንም ያቅማችንን ረድተናል። ለምን ብትል መከፈላቸው ሳይሆን እንደ አንድ ሚዲያ እኛ ለፍቶ ብዙዎቹ ለፍቶ የዚህ በ North America ያሉትን የሚረዷቸውን ሰዎች የነበሩ ጋዜጦች አውጥቶ ሜዳ ላይ ሲጥሏቸው የግድ ሜዳ ውደቁ አይባልማ፣ ብዙ ሰው ነው የረዳቸው። እና እነሱ በአሁኑ ሰዓት የሚያደርጉት information የህዝቡንም እየጠቀመ ነው እየረዳ ነው የሚል ግምት አለኝ። በአንተ በኩል እንዴት ትላለህ?
አዎ፣ እንግዲህ እዚህ ላይ አነሳሳቸውን እና እነኚህ ሰዎች ኢትዮ 360 ለምንና እንዴት እንደተመሰረተ ይታወቃል። ብዙ ወደዛ አንሄድበትም። አሁን ግን እየሰሩ ያለውን ስራ ብንመለከት ትክክለኛ የሆነ አካሄድ ነው። ምክንያቱም ነጻ ናቸው፣ ህዝብ ነው የሚረዳቸው። ስንት ህዝብ እንደረዳቸውና አሁንም በተለይም በአትላንታ ላይ ያገኙት አንዳንድ ህዝባዊ ከበሬታ በቀላሉ የሚታይ አይደለም። የሚያበረታታና ወደፊትም ተስፋ ሰጪ ነው። እንግዲህ በዚህ መተባበሩ የግድ ይመስለኛል፣ ያስፈልጋል።
ያስፈልጋል።
ምክንያቱም ነጻ ሚዲያ ነው፣ በራሱ የሚተዳደር ነጻ ሚዲያ ሙያዊ ግዴታውን ተከትሎ የሚሰራ ከሆነ እነኚህ እንደዚህ አይነት እንትኖች የምንበረታታና ህዝቡም የኔ የሚላቸው ናቸው እና የሚሰጡትንም ትንተና ከማንኛውም የፖለቲካ አመለካከት ነጻ ሆኖ ኢትዮጵያዊነትን ብቻ የሚያንጸባርቅ በመሆኑ፣ የዘር፣ የሃይማኖት፣ የጾታ፣ የቋንቋ ልዩነት የማያደርግ በመሆኑና በጋዜጠኛ ስነ ምግባር የሚመራ ከሆነ የግድ መረዳት ባይ ነኝ እኔ። በእኔም በኩል ትንተናቸው እንትን ይለኛል። በዚህ አጋጣሚ ካሉት ሚዲያዎች እንግዲህ ብዙ ሚዲያዎች አሉ። በእርግጥ በአሁኑ ሰዓት ብዙ ሬዲዮኖች አሉ። ፖለቲካ ወገንተኝነታች ያላቸውም አሉ። አሁን እና አስራት ሚዲያ፣ ቀደም ሲል የነበረው ደግሞ ይሄ የፍኖተ ዲሞክራሲ፣ አሁን ፍኖተ ዲሞክራሲ በፖለቲካዊ ወገንተኝነት ይኖረዋል።
ደጀን፣ አዎ።
እሱም የኢህአፓ ነው። ነገር ግን በአስተማሪነቱና መረጃ ቀድሞ ለህብረተሰቡ በማቅረቡ ሊከበር የሚገባው ነው። እርግጥ የፖለቲካ አመለካከት ራሱን የቻለ አንድ ነገር ሆኖ ኢትዮጵያዊነትን ያቀነቅናል። አስራት ሚዲያም ሌሎችም እንደዚሁ አሁን ብዙ የምናውቃቸው አሁን ሽክሽክታም ይሁን እዚህ ቫንኮቨር ያሉ አራቱም ሬዲዮኖች ማለት እንግዲህ መለከትም፣ የኔ ሰው ኢትዮጵያም፣ ጣናም ሁሉም በኢትዮጵያዊነት ላይ የሚንቀሳቀሱና በራሳቸው የማንም የበላይነት የሌለበት ስለሆነ በዚህ ሹክሹክታም ይኸው እንደዚሁ የኢትዮጵያን ሕዝብ የሕዝብ ድምጽ ሆኖ በማገልገሉ የዘር፣ የሃይማኖት፣ የቋንቋ ልዩነት ባለማድረጉ ለተበደለውና ድምጽ አልባ ለሆነው ሕዝብ የሚጮህ ከሆነ ይሄ ሊረዳ ይገባዋል በእኔ ግምት። እና ኢትዮ 360ም ከነኚህ እንግዲህ የተቋቋመበት ጊዜ አጭር ቢሆንም እየሰራ ያለው ስራ ትልቅ ነው። በዚህ ላይም አንድ ሳይነሳ የማይታለፈው ነገር ቢኖር በአሜሪካ ውስጥ ሰላማዊ ሰልፍ ተደርጎ ነበረ ኢትዮጵያ ኤምባሲ አካባቢ።
አዎ።
እዛ ላይም ሁለት ጎራ ተከፍሎ ነበረ። የወያኔን የኢትዮጵያ ባንዲራ በመያዝ ኢትዮጵያን ለመውጋት አለ አይደለ፣ እንደዛ አይነት የሆነ የዘር እንትን ያለባቸው የልዩ ጥቅም አራማጆችም ተሰልፈው ነበር። እንደገና ደግሞ የባላደራው ምክር ቤትም እንትን ተሰልፈው ነበረ። ጋዜጠኛ እስክንድር ነጋ መልእክት አስተላልፎ ነበረ። እዚህ ላይ አብሮ እንግዲህ ሊታይ የሚገባው ደግሞ አዲስ አበባ ውስጥ በባላደራ ምክር ቤት የተሰጠው መግለጫ ምናልባት ቪዲዮውን ተከታትለነዋል። እጅግ አሳፋሪ የሆነ ነው። እነ ታከለ ኡማም ሆነ ቄሮ እዛ ቦታ ላይ ያሳዩት በሰው ጽሕፈት ቤት ገብተው ማንነቱ የሚታወቅ ሰው በፖሊስ ድጋፍ እየተደረገ እንደገና ድምፅ አልባና ሌላ መሳሪያ ፈንጂ ሁሉ ይዘው እንደገቡ ነው መረጃ የሚያሳየው።
እንደገቡ ነው። አዎ።
ይህ አይነቱ ድፍረትና ይህ አይነቱ አካሄድ እነ ታከለ ኡማም ሆነ ወይም ደግሞ ጠቅላይ ሚኒስትሩ መፍቀዳቸው ኢትዮጵያ ውስጥ ሰላም አለ ወይም ደግሞ የሕግ የበላይነት አለ ወይም ደግሞ በሕግ የምንመራ ነን ማለታቸው የማይታሰብ እና አሳፋሪ፣ ቢያንስ ቢያንስ ለራሳቸው ይሄን እንዲመለከቱት በጣም ጥሩ ይመስለኛል። እና እጅግ ከምን ጊዜውም በላይ የወረደ አስተሳሰብ ያላቸው ናቸው። ታከለ ኡማም እኔ ብዙ እንትን ሳይሆን እንኳን አዲስ አበባ መምራት በጣም እንደው በቃላት የማይነገር የአዲስ አበባን ሕዝብ ያዋረደበት አሰራር ነው እንትን ላይ። እና እኔ እንዲህ አይነት ነገር እንግዲህ አንድ ወቅት ላይ አዲስ አበባ በነበርኩበት ጊዜ በአሰብ ተፈናቃዮች በመሳሰሉት እንትን ላይ ሪፖርት ለማቅረብ እንዲህ አይነት ነገር ከመርካቶ ዱርዬ ገዝቶ ወያኔ ያሰልፍ ነበር። አሁንም ቄሮ ነው እንግዲህ ይሄን ያደረገው እና በጣም የሚገርም ነገር ነው ይሄ። የባላደራ ምክር ቤቱን ሁላችንም ልናግዘው ይገባል።
በጣም ሌላው አቶ ፍሬሰው መጨረሻ እንግዲህ አንድ ሰዓቱም እየሄደ ነው። እንደምታየው ባለፈው ሳምንት በሲዳማ ያው የብሔርተኝነት ጥያቄ ተጠይቆ ሰው ተደብድቦ ሞቶ ቤቶች ተቃጥሎ በጣም አስቀያሚ በየቦታው ባለፈው አመቱም በሙሉ እንዲህ እየሆነ ነው። ሌላው እንዴት ነው የኢትዮጵያ ዕጣ ፋንታ? ሁሉም በየብሔረሰቡ መደራጀትና የራሱን ቦታ ክልል መያዝ እየጀመረ ነው። ያውም በሰላም ሳይሆን በኃይል። እና የኢትዮጵያ ዕጣ ፋንታ ምን ይመስላል? ወደፊት በእንደዚሁ ቀጥሎ ተበታትኖ ምን ይመስላል? አያስፈራም? አሁን እኮ ከዚህ ሀገር ሄዶ አንድ ቦታ ለመሄድ በጣም የሚያስፈራበት ጊዜ ነው ከመቼም የበለጠ።
እና ምንድን ነው ኢትዮጵያ ዕጣ ፋንታ? ህዝቡስ እንዴት ነው የሚኖረው?
ስለ ህዝቡ ሰቆቃ የማይነገር ነው። Untold suffering ነው። የማይነገር ሰቆቃ ነው ሀገራችን ውስጥ ያለው። ገንዘቡ ልክ ጦርነት የሚካሄድበት አገር አይነት ነው። ገንዘቡ ከእለት ወደ እለት እየወረደ ነው የመጣው። ግሽበቱ በከፍተኛ ደረጃ ነው። አይተህ እንደሆነ የብሩም ጥራት የዛ ነው ያህል ነው።
አዎ።
እሱ ይሄን ያህል ነው ሊባል የሚችል ነገር አይደለም። የጸጥታ ሁኔታ ያየህ እንደሆነ ዲዛይን ተደርጎ ሆን ተብሎ ይሄ ነገር እንዲመጣ የተደረገ ነው። እንግዲህ አሁን የኢሳያስ አፈወርቂና ማለት ሻዕቢያና ህወሓት እንዲታረቁ ጥረት እየተደረገ ነው። ሁለቱን ለማስታረቅ ሸብረብ እየተባለ ነው። እንደገና ደግሞ ኦህዴድና ሻዕቢያ ደግሞ ምን እንደተዋዋሉና እንዴት እንደሆኑ በማናቅበት ሁኔታ ያው አብይም እየተመላለሰ ነው። ለህዝብ ግልጽ የተደረገ ነገር የለም። አረቦች እያንዣበቡ ነው። ከዚህ በፊትም ተናግሬያለሁ። በኢትዮጵያ ውስጥ ሊመጣ የሚችለውን ቀውስ፣ ሰብአዊ ቀውስ ይመጣል ተብሎ ስለሚታሰብ እያንዳንዱ ዓለም አቀፍ የዜና ማሰራጫዎች፣ የፊልም፣ የሬዲዮ፣ የቴሌቪዥን ኩባንያዎች ካሜራቸውን ተክለው እየተጠባበቁ ይገኛሉ።
የሚገርም ነው።
አገሪቷ ባለቤት አጥታለች። የትኛው ንብረት እንደሚዘረፍ ምን እንደሚሰራ የሚታወቅ ነገር የለም። እነኚህ ደግሞ ትልልቅ ግሎባል የሆኑ ኮርፖሬሽኖች የኢትዮጵያን ንብረት ለመግዛት እነ ቴሌ እና አየር መንገድን ምን ለመቀራመት ሁሉም አሰፍስፈው ቁጭ ብለዋል። እንግዲህ አሁን ስልጣን ላይ ያለው የአብይ አህመድ መንግስት ለመኖር ሲል ወይም ደግሞ ለጥቅም ሲል፣ ለጎሳዊ ጥቅም ሲል እነኚህን ነገሮች አያደርግም ማለት አይቻልም። ከዚህም አልፎ እኔ አንድ የምጠረጥረው ነገር አለ። አሁን ኢትዮጵያ ውስጥ የዓለም የሰላም አስከባሪ ኃይል ልምምድ እያደረገ ነው። እንዴት ኢትዮጵያ ለምን ተመረጠች? ወይ አንድ ነገር ቢፈጠር የሰላም አስከባሪ ኃይል ለማስገባት ነው ወይ? ይሄ በእኔ በኩል ወታደራዊ እንትኑ ስለሌለኝ አጠራጣሪ ነው። እንግዲህ እነሱ ምን እየተሰራ እንደሆነ በሀገራችን አናውቅም። ይሄ በእንደዚህ እያለ ሀገራችን ወደዚህ ትሄዳለች የሚለው ነገር ትንሽ እንትን የሚል አይደለም እና እኛ ዛሬ ማድረግ የሚገባንን ነው። እንግዲህ ፍርሃቱና ጭንቀቱ እያንዳንዱ ኢትዮጵያዊ ነኝ የሚል ሁሉ የተጨነቀበት ጊዜ ነው። ምንም ኢትዮጵያ ሊታደጋት የሚችል ኃይል የሚታይ ኃይል የለም። በድርጅትም ደረጃ እነኚህ የጎሳ ድርጅቶች እንደ ሻዕቢያ፣ ወያኔ፣ ኦነግ እና ኦህዴድ እነኚህ ናቸው ያሉት። አሁን ቅድም ስንናገር የኢህአዴግ መፍረስ አሁን ደቡብ ክልል ብሎ ያደራጀው ኃይል ሙሉ በሙሉ እየፈረሰና ወደ 10 11 የሚሆኑ ብሔረሰቦች የክልልነት ጥያቄ ጠይቀዋል። የክልልነት ጥያቄ ሲጠይቁ ይህ ክልል ደግሞ ሲፈቀድላቸው የመሬት ጦርነት ይገባኛል ጦርነት ይጀመራል። ገና ያ ሳይጀመር እከሌ ከከሌ ጋር ውጣ ተብሎ ይኸው ሰው እየተቃጠለ እየተገደለ ሆስፒታል ድረስ እየገቡ እያወጡ እየገደሉ ኤጀቶ፣ ዘርማ፣ ማነው ደግሞ የቄሮ የተደራጀ ኃይል የማይታወቅ በህገ መንግስት በራሱ በወያኔ ህገ መንግስት ያልታቀፈ ኃይል ራሱ የሀገር መሪ ወይም ደግሞ ተቆጣጣሪ ወታደራዊ ክንፍ የሆነበት ሁኔታ ነው ያለው። ስለዚህ አሁን ወያኔ የሚለውን ህገ መንግስት ራሱ ይሄንን አሁን የወያኔዎቹን ህገ መንግስት ራሳቸው ሰርዘውታል። አሁን ኢትዮጵያኖች ልንገፋና መስመር ልናስይዝ የሚገባው እነኚህኑ ሁሎቹ ቄሮንም ይሁን ኦነግንም ይሁን ሁሉንም ያካተተ የሽግግር መንግስት ማቋቋም ብቻ ነው። ይሄ እስካልሆነ ድረስ እና ህዝባዊ ውይይት ህዝቡ አካባቢውን ተደራጅቶ ካልጠበቀ በስተቀር ወደፊት ከፍተኛ የሆነ ሰብአዊ ቀውስ ሊፈጠር ይችላል የሚል ስጋት አለ እና አሁን እኛ ቢያንስ ይሄ ውጭ ያለው እንኳን አንድ ላይ ሆነን ሀገራችን ወዴት እየሄደች ነው? እርግጠኛ ነኝ አንድ ነገር ቢመጣ አሁን እዚህ ባህር ዳር ላይ ለተፈጠረው እንትን የሻማ ማብራት ምን ምን ያካሄዱ ሰዎች አሉ። ከፍ እያለ ቀውስ ሲመጣ ደግሞ ሻማ እናብራ፣ እንሰብሰብ፣ ለዓለም እናሳውቅ አይደለም። ይሄ ከመሆኑ በፊት ዛሬ ኢትዮጵያዊ ነን፣ ይሄ ነገር ያስፈራናል፣ ምን እናድርግ ብሎ መመካከር ያስፈልጋል። በእኛ በኩል የሀገሪቷ ወዴት አቅጣጫ እንደምትሄድ ማንም ሊተነብይ ከሚችለው በላይ ነው። ተጨባጭ ሁኔታው የለኝም፣ ግን ዘረኝነቱ፣ የፍቃድ አልባ መሳሪያ፣ ያልታወቀ አደረጃጀት፣ የሸርና የሴራ ፖለቲካ በጣም እየተጧጧፈ ነው ሀገራችን ውስጥ ያለው። ያ ደግሞ የሚጀምረው ከጠቅላይ ሚኒስትሩ ጀምሮ ነው። እዚህ ቦታ ላይ የሚታወቅ ነገር አለ ከምንል የማይታወቀው ሸር የበለጠ ነው። ስለዚህ ለሀገራችን እናስባለን፣ እንቆረቆራለን። ቢያንስ እዚህ በዲያስፖራ ያለ ነው የሚያስገድደን ነገር የለም። እዚህም ራሱ የዛ ሰለባ ሆነናል ነው የምለው እኔ። እና ልንነጋገር እኔ እንደው ጎረቤትን እንኳን ወይ እንደምታውቀውን እንደው ሬስቶራንት እንኳን ሄደ ሰው ልሰብስብ የማትችልበት ሁኔታ ነው። ገና ሲያይህ ስታነሳበት የሚሸሽ ነው ሰው።
ልክ ነህ አቶ ፍሬሰው፣ በጣም አመሰግናለሁ።
በጣም ነው የማመሰግነው። እንግዲህ እንደዚሁ ሀገራችንን እግዚአብሔር ይጠብቃት። እኛም እስቲ በተቻለ መጠን እንግዲህ አንተም ማስተባበርክን እንደዚሁ ቀጥል። በጣም አመሰግናለሁ።
በጣም ጥሩ። እንግዲህ በጣም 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 አመሰግናለሁ አቶ ፍሬሰው። ጥሩ አገላለጽ ነው፣ ጥሩ information ነው። ብቅ እያልክ እንግዲህ ይሄን ነገር ለአድማጮቻችን ብታሳውቅ፣ ሌሎችም ጥያቄ ካላችሁ አድማጮቻችን በአቶ ፍሬሰው ላይ ብትደውሉልን መልስ እንሰጣለን። እሳቸውም ሊመልሱ ይችላሉ። አቶ ፍሬሰው መልካም ሳምንት ይሁንልህ። አቶ ፍሬሰው በጣም አመሰግናለሁ።
እሺ፣ ለሁላችንም መልካም ሳምንት። አመሰግናለሁ። የከርሞ ሰው ይበለን።
አሜን። አቶ ፍሬሰው፣ ኢትዮጵያ ለዘላለም ትኑር።
አሜን።
አድማጮቻችን፣ ቀደም ብላችሁ የሰማችሁት አቶ ፍሬሰው ከዚሁ ከቫንኩቨር BC ካናዳ ነው። ይሄንን በጣም active ናቸው በዚህ በፖለቲካ issue ላይና እንዲሁም አንዳንድ በቤተ ክርስቲያንም ሰው ናቸው። በጥሩ ሁኔታ ልናከብራቸው ይገባል። አመሰግናል። ሌሎቻችን በዚህ ጥያቄ ላይ ካለና ወይንም መልስ ወይንም ነው የተባለው ልክ አይደለም ይሄ ነው የምትሉ ከሆነ መስመሩ ክፍት ነው፣ ችግር የለውም። ዋናው መነጋገር ነው። በዛ ነው፣ በመነጋገር ነው። እና በውስጣችሁ ያለ ነገር ግለሰቦችን ለምሳሌ በአቶ ፍሬሰው ላይ እየተናገረውን ነው ብላችሁ point point ይዛችሁ ይሄ ሆኖ ይሄ ነው ይሄ አይደለም በሚል መልኩ የመስጠት መብታችሁ ጥሩ ነው። ደውሉ። 604-822-2487፣ 604-822-2487 ስትደውሉ ነው መነጋገር የምንችለው። አድማጮቻችን፣ ወርቁ አያሌው ነኝ ከዚህ ከ CiTR 101.9 FM ቫንኩቨር BC።